Ati callisii deemi, ani immoo asitti na dhabda. Beektee?
Kaswayya.
Awwaala koo dhufta ishee.
Waan akkanaa Waan akkanaa naas.
Maatii kee qabattee awwaala koo Dhufta. Waliin haasofna bakka inni haasofna.
እኔ ጋር የምትደውሉት ለሁለት እኔ ምን አገባኝ? እዛው ካለች ልትቀር ነው አትመጣም ወይስ እኔም እንደሷ ሳይድ የማትመጣ ከሆነ መድኃኒት መጠጣት አለብኝ። አንተ ካልመጣ እኔም መድኃኒት እጠጣለሁ። እኔ በቃ ምንም አልናገርም።
ያዘኝ ሰው የለም።
ሲጀመር መጨከንም የለብህም። አንተ ነህ እኮ ህይወቴን ያበላሸከው።
አሁን ህሊናዬን ያዘኝ እንጂ።
ሸላችሁ ቤት አይሻልም? መንገድ ላይ ምን አስደረገ? አኪድ ልጅቷ መቼም እንደዚህ መንገድ ላይ የምትጠመጠምብህ ዝም ብላ አይደለም። ሰው መቼም ያለ ምንም ነገር ያለመደውን ነገር ከየትም አያመጣው።
ኧረ ሱመያ ተይን እስቲ፣ ኧረ ሱመያ ተይን እስቲ፣ ድራማችሁ ይበቃል እስቲ። የማንን ሰምተን የማንን እንተው እስቲ? ምን ሰላም ሰላም፣ ጤና ይስጥልን የሀናይቱ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበል ባላችሁበት ሁሉ ሰላም። እኔ ጋር ሁሉ መልካም እግዚአብሔር ይመስገን። እናንተም ባላችሁበት ሰላማችሁ ብዝት ይበል። ዘንድሮ እንግዲህ 2017 ከመጀመሪያ ጀምሮ ትዳር ጠላት በዛ። ለምን እንደሆነ አላውቅም። ሁሉም ተፋታን ይላሉ፣ ተፋታን ይላሉ። ድራማ ይሁን prank ይሁን የምናውቀው ነገር የለም። እኛን አደከሙን እኮ። ዛሬ ደግሞ በእርግጥ ሰይድ ራሱ ነው ጥፋት ያለው ብዬ ነው ማስበው። ልጅቷን በአደባባይ ላይ አገባሻል ታገብኛለሽ ብሎ ተንበርክኮ ቀለበት አደረገላት፣ ሊያደርግላት አለ። Prank ነው መጀመሪያ ልጅቷ አዎ እኔ ድሮ ማፈቅረው ነበረ ስትል ደግሞ prank ነው አላት። ልጅቷ ተዋርጃለሁ ብላ መድኃኒት ጠጣች። ክሎሮክስ ጠጥታ ሐኪም ቤት ገብታ ምናምን ነገር ነበረ ማለት ነው። እሱ ሲጀመር ትትልቅ YouTuber ኦች ለምን እንደዚህ እንደሚሆኑት አላውቅም። በቃ ታወቀን ታወቀ ስትሉ ስትባሉ እኮ በቃ በጣም አበዛችሁት በእውነት። አሁን እቺ አንድ ፍሬ ልጅ ናት። አንተ የራስህ ትዳር አለክ፣ ልጆች አሉክ። ምስትህን እዛ ትተህ መጥተህ ልጅህን ትተህ መጥተህ እዚህ አሁን በዚህች ህፃን ልጅ prank አደርጋለሁ ብለህ ልጅቷ ደግሞ በፊቱም ታፈቅር ነበረ እንደምታፈቅር ነገረች። አሁን ችግር ተፈጠረ። እሺ አሁን ምን ይሁን እንግዲህ? ልጅቷ ደግሞ ካላገባኝ ራስን አጠፋለሁ እያለች ነው። እሱ ደግሞ prank ነው እያለ ነው። ከዚህ ማትሄድ ማለት ምስቴ ደግሞ ልጆችን አታሳይም እያልክ ነው ሲጀመር ማለት ነው። ምስትክ መታ ቪዲዮ እየሰራች ነው። እውነት ምስትክ በጣም ጥሩ ሴት ናት። ሱመያ በጣም ጥሩ ናት። እኔ ከበፊት ጀምሬ የሚከታተላት ናት። ደስ ትላለች። የሆነ ትህትና ያላት ልጅ ናትና አንተ በጀመራ ሲጀመር ራሱ አንድ ምስት እስካለ ድረስ ለምንድን ነው ሌላ ሰውን በ prank የሚሆን ሲጀመር አብረ ያደግከውን ሰው ጓደኛም በደንብ የምትተዋወቀውን ሰው አንተ እንዴት prank ታደርጋለህ? በጣም የሚገርም ነገር ነው። ለምን prank ታደርጋለህ? እሷ ደግሞ prank አንተ ባያደረክበት እንደምታፈቅር ነገረች። አላገባኝ እንግዲህ ራስን አጠፋለሁ አለች። እሺ ምን ታደርጋለህ አሁን? ሱመያ ደግሞ እዚህ ልጆቹን አላሳየህን ካልመጣች እያለች ነው። አቤት አምላኬ ሆይ በገዛ እጅግ እሳት ውስጥ ገባ እኮ። እችኛዋ ምስት ደግሞ ሁለተኛ ምስት ደግሞ በጣም ኃይለኛ ነች፣ ታስታውቃለች። አታስቀምጥህ በኋላ
ወይም መውደቄን ሳምን ማመስገን የጀመርኩት።
እኛ ጋር መጥተህ እንዳትጮህ በእውነት እሷ እንዲማ ከሆነች አሁን እዚህ ጋር ትተህ አትሄድም እያለችው ነገ ከልጆች ጋር ከሚስት ከመጀመሪያ ሚስትና ከልጆች ጋር ራሱ ታፋታለች።
አወዳደቄን ላሳመረልኝ አምላክ ታመሰግናለህ። መውደቅህ ምክንያት ሆኖ መሬቱን እንድታየው ላረገህ አምላክ ታመሰግናለህ።
በዚህ መንገድ ከሄደች በጣም እንትን ነች።
ማመስገን ስለዚህ እንድትወድቅ ያደረገህን ነገር ታመሰግናለህ።
ሕፃን ስለሆነች ይሁን አላውቅም። በጣም ነው እንትን የምትለው ስለ ራሷ እንጂ ስለ ሌላ ሰው ስለ አንተ ህይወት ወይ ስለ ልጆች ህይወት ስለ መጀመሪያ ሚስት ህይወት እየተረዳች
ከወደክበት እንዲያነሳህ ያደረገህን ነገር ታመሰግናለህ። ወድቆ መነሳትን ላስተማረህ ታመሰግናለህ።
ራሴ ነው በቃ።
በዚህ መንገድ
ከራስ ከማጥፋት ውጭ የተማርሽው ነገር የለም አንቺ?
ምንም የተማርሽ እና ምን አለኝ ከዚህ በኋላ እዚህ ህይወት ላይ የምጠብቀው ነገር ምን አለ ንገረኝ። ምን አለ?
ሱመያ ትዕግስቱን
ምን አለ?
በቃ ከኑማት
እውነት ሱመያ ትዕግስቱን ስጥሽ።
አዩ
በቃ ተወኝ፣ በእናትህ ተወኝ። በቃ አንተ እኔን ለማበሳጨት ነው ሁሌም ሁሌም ሁሌም።
እንደምትኖሩት አላውቅም።
አንድ ቀን ደህና ወሬ ከኔ ጋር በቃ በእናትህ ዞር በልኝ እንዴ።
የት ልትሄጂ ነው? ነይ።
ለምን ትይዛታለህ ታዲያ? ትሂድ በቃ
ታይ ቆይ።
ምንድን ነው?
ሄዳ እኮ ራስን ላጠፋ ነው እኮ ነው።
Waa hundaafuu lalan tole. Ani deemuu ni asuma jira. Sumayyaa walumaan kadhanna. ልሄድ አይደለም እኔ።
ለወንድ ልጅ ብላችሁ እውነት
እሺ ቆይ ቆይ አብረን እንለምናታለን። እሺ ምን ማድረግ አልችልም። ሱመያን አብረን እንለምናታለን። ግን ያው እዛ ስር ካሜራ አስቀምጬ ነው እያወራሁሽ ያለሁት። ካሜራ ካይስ ዱቢሳ jira si galee yaadumaan kee ilaaluuf.
ካሜራማ ከአንዴ ሁለቴ እኮ አጠገቤ ነው ለመድኩ።
ካሜራ እንዳለ ካወቅሽ ሂድ ምናምን ብለሽ እንዳታስመስይ ያለውን እውነታውን ለማወቅ ስለፈለኩ ካሜራውን ደበቅኩት።
እዛ አደባባይ ያዋረድከኝ ቀን ነው ከካሜራ ጋር የተለማመድኩት።
ካሜራውማ ግድ ነው።
እና በቃ ብዬ ለማንኛውም አይዞሽ dhiifama narraa ta'e እሺ የምትል ከሆነ ሱመያን
ነገ ግን እኔ ወይ ድራማ ነው
እንደዛ ይሻላል እንጂ
ደውለን ወይም በቪዲዮ እንትን ብለን እንሞክራለና።
እውነት ምስኪን ናት፣ ታሳዝነኛለች።
ይቅርታ እሺ አዩ
ትዕግስቱን እስጥሽ እናቴ።
Dhiifama አዩ dhiifama።
ይቅርታ ይቅርታ አትበለኝ። ሰርጉ የምታጣድፍ ከሆነ በቃ ሁሌም በይቅርታ እያለፍኩ ነው።
እንዴት ነው የማጣድፈው?
ሁሌም ይቅርታ።
አዩ እንዴት ላጣድፈው? ቤተሰብ ከኔ እኮ አይደለም። እኔ እዛ ነገ ቢሆን ካልሽኝ እኮ ችግር የለውም።
በቃ በቃ።
ቤተሰብ ይህ ችግሩ ከቤተሰብ እኮ ነው።
Har'as borus dhiifama dhiifama maal naa godhaan dhiifamni kee maal naa godha?
ግን በጣም ኃይለኛ ነው የምትመስለው። ትዕግስቱን እስጣችሁ እንግዲህ። አይ YouTube
አዩ dhiifama ይቅርታ። እሺ አዩ ካሜራ ላውንሳውና እናወራለን።
ያገባችሁ ደግሞ ልንገራችሁ፣ ያገባችሁ ይሄ ዝርክርክ አትበሉ። ካገባችሁ በኋላ ማለት ነው። ሴቶች አንድ ልጅ ወለዳችሁና ማለት ነው ሰማይና ምድርን አታገለባብጡት። ምን ልጅ የወለደ ራሱን አይጠብቅም እንዴ? እውነት የምሬን ነው የምላችሁ። ወንድ ልጅ ደግሞ ልጅ ከወለድክ በኋላ ከቤት እንዳትወጣ። ምን ትሰራለህ? ይሄን ደጅ ደጅ የሚያስብል ልትጠጣ ከፈለክ ከሚስት ጋር ቤት ውስጥ ገዝተህ ከሚስት ጋር የተጫወትክ ጠጣ። ኳስ مافي مافي ኳስ مافي ኳስ።
አንቺ ማግባት እንዳለብኝ።
ሴቶች ደግሞ
አይደለም፣ አልገባኝም። ምንም ሊገባኝ አይችልም።
Na dhaggeeffadhu kaayu na dhaggeeffadhu kaamu.
ምን ማለት ነው?
አዩ 3 ወር 6 ወር ብቻ ከዛ አሳምኛት።
አይደለም 3 ወር ስማኝ፣ አይደለም 3 ወር 3 ቀን አልታገስም።
ሁል ጊዜ የሚያከብራችሁን ሰው ምረጡ። ምክንያቱም ክብር ከፍቅር ይበልጣል። እየወደደ ከሚያንቋሽሻችሁ የሚያከብራችሁ ሰው ይሻላልና ሁል ጊዜ።